ማርክን እንግዲህ እንደምታዩት የራሱን ህይወት አዲስ ህይወት ጀምሯል ማለት ነው። ሁላችንም እውነት ለመናገር ያልጠበቅነው በዚህ ፍጥነት እንደዚህ ያደርጋል ብለን ወይም ደግሞ እንደዚህ አይነት ህይወት ይጀምራል ብለን አላሰብንም ነበረ። እንግዲህ social media ምንም የሚደበቅ ነገር የለም፣ ሁሉ ጋር የወጣ ነው ማለት ነው። እና እኛም እንግዲህ social media ያሉትን ነገሮች እያየነውን የሰማነውን መጠን ቻናላችን ላይ እናወራለን ማለት ነው፣ ሀሳብ እንሰጥበታለን። ሰላማችሁ ይብዛልኝ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች ማለት ነው። እና ዛሬ እንግዲህ ማርክን ነው ይዤላችሁ የመጣሁት። ከሄሉ ጋር እንግዲህ እንደዚህ የሚያምር በጣም ደስ የሚል ጥሩ ፍቅር ነበራቸው። ነገር ግን እንግዲህ ምንነቱ ባልታወቀ ምክንያት ወይም ደግሞ አብረው መሆን የማይችሉበት ምክንያት ተፈጠረና ተለያይተዋል ማለት ነው። ያንን በማስመልከት እንግዲህ ብዙ ሰዎች በጣም በዙሪያቸው በጣም ብዙ ሰዎች አሉ። እነሱም እንግዲህ ተሰብስበው የራሳቸውን በግልም ይሁን እንዲሁም ደግሞ አንድ ላይ በመሆን በመሄድ አነጋግረዋቸው ነበረ። ነገር ግን አይሆንም፣ ይሄ ፍቅር በቃ ከዚህ ላይ መቆም አለበት። ምክንያቱም በቃ አስገዳጅ የህይወት ፈተና ስለገጠመን መሄድ ከዚህ በላይ መቀጠል ስለሌለብን ተለያይተናል ብለው እንግዲህ ለተመልካችም ተናግረው ነበረ። ማንም ሰው በግል መጥቶ ቢጠይቀን እንዲጠይቀን አንፈልግም ብላ ነበረ ሄሉ ካስታወሳችሁ። ማንም ሰው በግል መጥቶ ለማስተካከል እንሞክር እናስታርቅ ምናምን ብላችሁ ብትመጡ የማይሆን ነገር ስለሆነ ድካም ብቻ ነው የሚሆነው። ስለዚህ እኛ ጋር እንዳትመጡ፣ እኛ እዚሁ ላይ አቁመናል፣ የማይሆን ነገር ስለሆነ እንደውም እንደዚህ በአጭር መቅረቱ ወይም ደግሞ እዚህ ጋር cut መደረጉ በጣም ጥሩ ነው። ምክንያቱም ቀጥለንበት ቢሆን ከዚህም የባሰ ሌላ ከባድ ነገር ውስጥ የማንወጣው ችግር ውስጥ እንገባ ነበር ብለው ተናግረዋል። እንግዲህ detail ነገሩን ባይናገሩ ማለት ነው። እና ያንን እንደውም አላመንም ሁላችንም ነበረ። የተንቢ ግን መጣ። በቃ እባካችሁ እነሱ የራሳቸውን ህይወት ይኑሩበት፣ ማርክም የራሱን ህይወት ይጀምራል፣ ሄሉም ደግሞ የራሷን ህይወት ትጀምር። ስለዚህ ግን በቃ ማንሳት የለባችሁም። በቃ የነበረ ተለያዩ፣ አለቀ። ተጋብቶ ተዋልደውም እኮ ይለያያሉ። ስለዚህ እነሱ ምንድን ነው አዲስ ነገሩ? በቃ እነሱ ተመልካችን ለማክበር ለተመልካች ክብር ስላላቸው በቻናላቸው አብረው በነበሩበት በሚሰሩበት ሁኔታ ቻናል መጠው ተናግረዋል። ተለያይተን ብለው ይሄ respect ነው ለተመልካች ነው። እና እንዴት ሆነ እንደዛ ሆነ ምንድን ነው ምናምን እያላችሁ ልጆቹን አታጨናንቋቸው ብላ የተንቢ ተናግራ ነበረ ማለት ነው። እና ለሄሉም እንባ እየተናነቃት በጣም እንደምትወዳት የትም ቦታ ብትሄድ የራሷን ህይወትን ብትጀምር ምንም አይነት ሁኔታ ውስጥም ብትሆን እንደምታግዛት እንደምትረዳት እና በጣም እንደምትወዳት ለእሷ ትልቅና ልዩ ቦታ እንዳላት የተንቢ ተናግራ ነበረ ማለት ነው። እና እውነት ለመናገር እኔ ራሱ ሄሉን በጣም ነው የምወዳት። በጣም አስተዋይ ልጅ ነች እና ከማርክ ጋር አንድ ላይ በጣም ያምሩ ነበረ። እስከ መጨረሻው ይቆያሉ እንጂ እንደዚህ በአጭር ጊዜ በአጭር ይቀራል ፍቅራቸው ብለን አላሰብንም አልጠበቅንም ነበር። እና እንደምላችሁ እንግዲህ social media ላይ ብዙ ነገር ይለቀቃል እና አንድ ቪዲዮ ደረሰኝ። ይሄ ማርክ እኮ የራሱን ህይወት ጀምሯል የሚል አይነት ወሬ ሰምቻለሁ እና እኔ ካላየው አላምንም። እንደዚህማ ሊያደርግ አይችልም። ምክንያቱም አሁን ላይ በጣም ተጎድቷል። በጣም በቃ ሄሉ በመሄዷ በጣም አዝኗል፣ ተሰብሯል እና እንዴት እንደዚህ ሊሆን ይችላል ብዬ ስጠይቅ ፎቶቸውንና ቪዲዮቻቸውን ተልከውልኝ ነው ማለት ነው። እና ከልጅቷ ጋር አዲስ ህይወት እንደጀመረ ሄሉም ደግሞ የራሷን ህይወት እንደጀመረች እና በብዙ መዝናኛ ቦታዎች እየታየች እንደሆነ አሁን ላይ ያለችበት ሁኔታ የራሷን ህይወት የራሷ ወንድ እንዳላትና ከእሱ ጋር በጣም ጥሩ ጊዜ እያሳለፈች እንደሆነ ተናግረዋል ማለት ነው። የእሷ እንኳን እኔ ቪዲዮ ስለሌለኝ ፎቶም ስላልተላከልኝ ማውራት አልችልም እርግጠኛ ሆኜ፣ ነገር ግን የራሳቸውን ህይወት ሁለቱም እንደጀመሩ ተናግረዋል። ብዙ ሰዎች ሚስጥር እያወጡ ይገኛሉ ማለት ነው። እና ምልላችሁ ፈልጌ ነው አንዳንዴ በቃ ህይወት ይቀጥላል ማለት እዚህ ጋር ተለያዩ ማለት ምንም አይነት የራሳቸው ህይወት ሳይጀምሩ ይኖራሉ ማለት አይደለም። ገና ወጣቶች ናቸው፣ ገና ልጆች ናቸው። የራሳቸውን ህይወት ሌላ አዲስ መስመር አዲስ ህይወት ይጀምራሉ እና ግን ያው ማርክም እውነት ለመናገር እኔ በዚህ ፍጥነት ከሌላ ሴት ጋር ይሆናል ብዬ አልጠበቅኩም ነበር። ግን የቀና ነገር ጥሩ ነው፣ ትክክል ነው፣ ይሄ ነው ካለ ለሱ ከተመቸው ይመቸው እና ብዙ ሰዎች ብዙ ነገር ስትሉ ስለሰማሁ ነው። ማርክንም በግል ትሰድቡታላችሁ፣ ሄሉንም እንደዛው ማለት ነው። እሷ ምን አደረገች እንዴ? በቃ እንግዲህ የማይሆን ከሆነ ሌላ ሰው ጋር መቀጠላቸው በቃ ይቀጥሉ፣ ችግር የለውም። እስከ መቼ ታዲያ እንዴ? በጣም እኮ ተጎድቷል ማርክን እንደምታዩት ፊቱ ራሱ ተጎሳቁሎ ብዙ ከባድ ጊዜያቶችን አሳልፏል። እና ብቻ ግን መልካም ህይወት እንዲሆንላችሁ ለሁለታችሁም፣ ሄሉን ባለችበት መልካም ህይወት ይግጠማት። አንተም እንደዚሁ የጀመርከውን ነገር እንግዲህ እስከ ጫፍ ድረስ ደርሶ ወይም ደግሞ እስከ መጨረሻው አብራችሁ እንድትሆኑ እንመኛለን። እዚህ ጋር መጣችሁ ስትሳደቡ እኔ ታሳዝኑኛላችሁ አንዳንድ ልጆች ማለት social media ነው። እዚህ ጋር የሚወጡ ፎቶዎች የሚወጡ ቪዲዮዎች በቃ እናወራባቸዋለን፣ ሀሳብ እንሰጥባቸዋለን። እኛ ምንም ፈጥረን እኔ አሁን እዛ ጋ ሄጄ ፎቶ አላነሳኋቸውም፣ እዛ ጋ ሄጄ ቪዲዮ አልቀረጽኳቸውም። ግን የተቀረጸ ፎቶ የተነሱት ፎቶ መጣ በቃ።
እሱን ነው ይዤ በሱ ነው ሀሳብ እየሰጠው የምገኘው እና የምትሳደቡ ልጆች ልቦና ይስጣችሁ ነው የምለው። ማርክና ሄሉ እንደምታያቸው እዚህ ጋር በጣም ነበር የሚያምሩትና ብቻ በቃ አልሆነም። እንግዲህ የራሳቸውን ህይወት ይኖሩ። ያለፈውን ነገር እነሱም ረስተውት ስለሆነ እርሱት ስላሉን እኛም የግድ መርሳት አለብን። ብዙ ልጆች የምታሳዝኑኝ ልጆች አላችሁ የምር በጣም በቃ በተለይ የማዳም ቅመሞች ያላደረጋችሁት ነገር የለም። በቃ ማርክና ሄሉ አንድ ላይ እንዲመለሱ ምናምን በቃ ያልጣራችሁት፣ ያላሰባችሁት፣ ያላመጣችሁት ሀሳብ አልነበረም። ነገር ግን በቃ እነሱ already ተለያይቷል። ስለዚህ በቃ መለያየታቸው በያሉበት ሰላም እንዲሆኑ፣ በያሉበት ጥሩ ህይወት እንዲገጥማቸው መመኘት ነው እንጂ አብሮ ይሆናሉ ማለት አይቻልም። እኔም ተስፋ ቆርጫለሁ እውነት ለመናገር የተንቢ እያለቀሰች ደጋግማ ስትናገር እኔም በቃ አምኛታለሁኝ እሷ ማለት ነው። የምር እሷ ትክክለኛ ነገር ነው የምትናገረው። በፊት እንደውም prank ይመስለኝ ነበረ ወይም ደግሞ እንደውም ለቸሩ ራሱ እንደዚህ ስትል ሰምቻት ነበረ። ከፍቅረኛው ጋር ሂዶ ነበረ እና ለኢትዮ ቪዲዮ ከሆነ የተገናኛችሁት አለች፣ አሁኑኑ ተለያዩ እያለች ነበረ። እና አንዳንዴ ደግሞ እንደዚህ ለቪዲዮ ብሎ ተገናኝተው በኋላ ላይ ወደ ፍቅር ተቀይሮ ግን መጨረሻው ጥሩ ያልሆነ ነገር እንዳለ ነው ከየተንቢ የተረዳሁትኝና ብቻ ግን ያው ሄሉና ማርክ አንድ ላይ ሆነው ደስ ብሎን ነበረ፣ አልሆነም። ስለዚህ ራሳቸውን በየራሳቸው መንገድ ይኑሩ። እኛ እዚህ ጋር ማውጣት መውረድ መፈትፈት ምናምን የለብንም። በግልም እያመጣን እነሱን መሳደብ የለብንም። በቃ በራሳቸው ህይወት በራሳቸው መንገድ ይኑሩ። ማርክም እንግዲህ በሰፊው ይመጣል በራሱ ቻናል። ሁሌም እንግዲህ ከጓደኞቹ ጋር በጣም ምርጥ ጊዜ ነበር የሚያሳልፈውና ምርጥ ምርጥ ነገሮችን ይዞ ይመጣል። ሄሉም እንግዲህ በራሷ ቻናል እንደምትመጣም ወሬ ሰምቻለሁኝ። ስለዚህ እናበረታታቸዋለን። ዩቲዩብ ላይ በቃ ባሉበት ደስተኛ እንዲሆኑ እኛም በጸሎት እናስባቸው ላለው።